ሰላም፣ ዛሬ ከዚህ በፊት የሰራሁትንና ብዙዎቻችሁ የተቀላቀላችሁትን challenge ቀጣይ ክፍል ማለትም የእጅ፣ ጥፍር፣ እግር እንዲሁም አጠቃላይ የሰውነትን በ7 ቀን ውስጥ ለውጥን ለማየት የሚረዱ እንክብካቤ ቻሌንጅን ይዤላችሁ መጥቻለሁ። እንደ ከዚህ ቀደሙ ዛሬም በቤታችን ውስጥ ባሉ ግብአቶች ብቻ ያለምንም ወጪና ሜካፕ ውበታችንን መጨመርና ራሳችንን መጠበቅ የሚያስችሉን ዘዴዎችን እናያለን። አንደኛ፣ እጅ። ከፊትና የፀጉር እንክብካቤ በመቀጠል ወደ እጅ እንክብካቤ እናልፋለን። ንጹህና ለስላሳ እጆች ማራኪ ናቸው፣ ውበትን የሚጨምሩም ናቸው። በመጀመሪያ እጃችንን የምንታጠብበትን ሳሙና መምረጥ፣ ለቆዳ ወዝን የሚሰጥና ቆዳን የማያደርቅ የእጅ መታጠቢያ ሳሙናዎችን በመጠቀም መታጠብ ይኖርብናል። እጅን በመታጠብ አላስፈላጊ ቆሻሻን ካስወገድን እና የእጅ ቆዳ ቀዳዳ እንዲከፋፈት ካደረግን በኋላ የእጅ scrub ን እንጠቀማለን። Scrub ኡን 2 ማንኪያ የተፈጨ ቡና፣ 2 ማንኪያ ስኳር፣ 1 ማንኪያ የሎሚ ጭማቂ፣ 1 ማንኪያ የ olive oil ን በመጠቀም ማዘጋጀት እንችላለን። እጃችን ታጥበን ካደረቅን በኋላ ይህን scrub መጠቀም፣ የእጅ ቆዳ ማሳጅ ማድረግ የሞተ የእጅ ቆዳን በቀላሉ በማስወገድ እጅን ለስላሳ እንዲሆን ለማድረግ ያስችለናል። Scrub 2፣ 2 ማንኪያ የሩዝ ዱቄት፣ 2 ማንኪያ ስኳር፣ 2 ማንኪያ የ coconut oil እና የ body wash ን በአንድ ላይ በማዋሃድ መጠቀም። እጃችን ላይ በተለይም እጃችሁ የሚደርቅና ከሌላው ቆዳችሁ ቀለም ተለይቶ የሚጠቁር ከሆነ ይህን scrub በመጠቀም ለውጥን ለማግኘት ትችላላችሁ። Scrub ኡን ከ10 እስከ 15 ደቂቃ እጅ ላይ ካቆየነው በኋላ ለብ ያለ ውሃ በመጠቀም መታጠብ። ይህ የቆዳ ቀዳዳ የበለጠ እንዲከፋፈት ለማድረግ ይረዳናል። ከ scrub ኡ በኋላ ለስላሳ የሆነ የፀጉር ማሻን በመጠቀም የሬት ጀልን እንደ shaving cream በመጠቀም የእጅ ፀጉርን እንዲሁም scrub ን ለማንሳት ያልቻለን የሞተ ቆዳን በማስወገድ የእጅ ቆዳን ለስላሳ ማድረግ እንችላለን። በመቀጠልም የእጅ ቆዳ ማስክ እናዘጋጃለን። 2 ፍሬ የቪታሚን ኢ ካፕሱልን፣ 2 ማንኪያ የሬት ጀልን፣ 1 ማንኪያ የኮኮናት ዘይትና 1 ማንኪያ ማርን ካዋሃድን በኋላ አዳርሶ መቀባትና የፕላስቲክ glove ን ማድረግ። ይህ በቀላሉ ወዝን ለእጃችሁ በመስጠት ለስላሳ እንዲሆን ለማድረግ እንዲሁም የእጅ ቆዳ ጥርት ያለን ለማድረግም ያስችላል። በተጨማሪም የእጃችሁ ቆዳ ያለ እድሜያችሁ እየተሸበሸበና ተለይቶ እየጠቆረ የምትቸገሩ ከሆነ የፀሐይ መከላከያ መጠቀም፣ ለእቃ ማጠቢያነት፣ ለመስታወትና ለወለል ማጽጃ ታስበው የሚዘጋጁ ሳሙናዎችን እጃችሁን ላለማስነካት መሞከር ይኖርብናል። ጥፍር። ከዚህ በመቀጠል የጥፍር እንክብካቤ እናደርጋለን። በመጀመሪያ የጥፍራችሁ ቀለም ቢጫ ከሆነ ወይም የጠቆረ ከሆነ 1 ማንኪያ ጨው እና 1 ማንኪያ የሎሚ ጭማቂን በማዋሃድ ለስላሳና የጥርስ ብሩሽ በመጠቀም ለ5 ደቂቃ ጥፍርን ማሳጅ ማድረግና ማሸት። በተመሳሳይ ጥፍሮቻችሁን ለማሳደግ የምትፈልጉ ከሆነ 2 ማንኪያ የ olive oil ን እና የሎሚ ጭማቂን ካዋሃድን በኋላ ጥፍርን ከ5 እስከ 10 ደቂቃ መዘፍዘፍና ማሳጅ ማድረግ። እንደ አማራጭ የነጭ ሽንኩርትን መጠቀምም ይቻላል። ቀጥታ የነጭ ሽንኩርትን በመጠቀም ጥፍርን ማሳጅ ማድረግ ወይም የነጭ ሽንኩርትን ከከተፍን በኋላ የወይራ ዘይት ጋር በማዋሃድ ከመኝታ በፊት ጥፍርን ማሳጅ ማድረግ ጥፍር ቶሎ እንዲያደግ እንዲሁም ጠንካራ እንዲሆን ለማድረግ ያስችለናል። ከዚህም በተጨማሪ ጥፍርን አስተካክሎ መቁረጥ እንዲሁም ቅርጽ ማስያዝ ወይም መሞረድ። ምክንያቱም የተስተካከለና ንጹህ ጥፍር አንደኛው ውበትን የሚጨምር ገጽታችንን የሚቀይርልን ክፍል ስለሆነ ነው። በመቀጠልም ወደ እግር እንክብካቤ እንሄዳለን። እንደ እጃችን ሁሉ ማራኪ የሆነና ለስላሳ ንጹህ እግር ውበትን ያላብሳል። የሞተ የእግር ቆዳን ቡርሽን በመጠቀም በማስወገድ እንጀምራለን። ለስላሳ የእግር ቡርሽን በመጠቀም እግርን በደረቁ በመቦረሽ የላይኛውን አላስፈላጊ የሆነ የሞተ የእግር ቆዳን በቀላሉ ለማስወገድ እንችላለን። በመቀጠልም የሞቀ ውሃ ላይ 1 ማንኪያ ጨውን፣ ግማሽ ማንኪያ የሎሚ ጭማቂና ሻምፖን ወይም የ shower gel ን በመጠቀም እግራችንን እያሸን ለ10 ደቂቃ መታጠብና በንጹህ ፎጣ ማዳረቅ። በመቀጠል የእግር scrub ን መጠቀም 2 ማንኪያ ስኳር፣ 2 ማንኪያ የተፈጨ ቡናና 1 ማንኪያ የወይራ ዘይትን በማዋሃድ scrub ን እናዘጋጃለን። በተመሳሳይ ለእጃችን ያዘጋጀነውን scrub ን መጠቀም እንችላለን። ያዘጋጀነውን scrub በመጠቀም እግርን ለ5 ደቂቃ ማሳጅ ማድረግ የደም ዝውውርን በመጨመር የእግር ቆዳ ለስላሳ ለማድረግ ያስችለናል። Scrub ኡን ከታጠብን በኋላ ቫዝሊንን በመጠቀም እግርን moisturize እናደርጋለን። በወፍራሙ ቆዳን በማዳረስ ቫዝሊንን ከተቀቡ በኋላ ላስቲክን ወይም የሚመቻችሁን glove በማድረግ ከ30 ደቂቃ እስከ 1 ሰዓት ማቆየት ይመከራል። በቀላሉ የእግር ልስላሴ ለማግኘትም ያስችለናል። በተለይም የእግር ቆዳ መድረቅና የተረከዝ አካባቢ መሰነጣጠቅ የሚያስቸግራችሁ ከሆነ ይህን ማድረግ ትክክለኛ መፍትሄ ነው። የእግር ጥፍር እንክብካቤ። የእግር ጥፍር ንጽህና ለእግራችሁ ውበትን የሚሰጥ አንደኛው ክፍል ነው። በመሆኑም ጥፍር ላይ ያለ የጥፍር ቀለምን በማስለቀቅ እንጀምራለን። ይህ ሂደት የሙሉ እግር እንክብካቤ ቀናችሁ በሚሆን ጊዜ ቅድሚያ የሚሰጠው ተግባር ነው። በመቀጠልም የእግር ጥፍርን ቀለም ንጹህ ነጭ ለማድረግ አንድ ማንኪያ baking soda እና የሎሚ ጭማቂን ካዋሃድን በኋላ የጥርስ ብሩሽን በመጠቀም ጥፍርን ማጽዳት። በተለይም ቢጫ ለሆነና በጥፍር ቀለም ምክንያት ቀለሙ ለቀየረ ጥፍር ትክክለኛ መፍትሄ ነው። በመቀጠልም በጥንቃቄ cuticle ን መግፋት ይኖርብናል። ይህም በንጽህና ብቻ ሳይሆን ውበትን ለመጨመርም ያስችላል። ጥፍርን አስተካክሎ መቁረጥና መሞረድ። Cuticle ን ከገፋን በኋላ ጥፍሮቻችንን በጣም ሳናሰጥር ወይም በምንፈልገው መጠን መቁረጥና ቅርጽ ማስያዝ ይኖርብናል። ይህም በተመሳሳይ የተስተካከለ የእግር ጥፍር እድገት እንዲኖረን ያደርግልናል። ቀጣይ የገላ ቆዳ እንክብካቤ። ለቆዳ የሚስማማ ሳሙናን በመጠቀም ገላን መታጠብ። ይህ ቆዳ ላይ ያለ ላበትንና ቆሻሻን ለማስወገድ የሚያስችል ሂደት ቢሆንም ብዙዎቻችን እንደምናስበው የገላ ንጽህናን ለመጠበቅ ግን በቂ አይደለም። ስለዚህም ቢያንስ በሳምንት አንድ ጊዜ ቀጣዮቹን step ኦች የ shower routine ኣችን ጋር ማካተት ይኖርብናል። የገላ scrub ን መጠቀም። በገበያ ላይ ተዘጋጅተው የሚሸጡ የሞተ የሰውነት ቆዳን ለማንሳት የሚያስችሉ scrub ኦችን መጠቀም ወይም በቤታችን ውስጥ የሚዘጋጁ እንዳሳየዋችሁ ማለትም ግማሽ ኩባያ ስኳር፣ ግማሽ ኩባያ የተፈጨ ቡና፣ 2 ማንኪያ ማር፣ የኮኮናት ዘይትና body wash ን በማዋሃድ መጠቀም እንችላለን። በተለይም የብብት ስርና የሰውነት መገጣጠሚያ አካሎቻችንን ይህን scrub በመጠቀም ማሳጅ ማድረግ መጥፎ የሆነ የሰውነት ጠረንን ለማስወገድ፣ ቆዳ ለስላሳና ማራኪ ጠረን ያለው ለማድረግ ያስችለናል። የሰውነት scrub ን ከተጠቀምን በኋላ አላስፈላጊ የሰውነት ፀጉርን ማስወገድ ይኖርብናል። ከዚህ በፊት እንደነገርኳችሁ የሰውነት ፀጉር ቆሻሻን በመሰብሰብ መጥፎ ጠረን ሊፈጥር ይችላል። በጥንቃቄ የሰውነት ፀጉርን ካስወገድን በኋላ የ body wash ን እና የጨርቅ የገላ ማሻን በመጠቀም ቀሪና በቀድሞው step ለማስወገድ ያልቻልናቸውን ቆሻሻዎች በማስወገድ የ shower routine ኣችንን እንጨርሳለን። ሁልጊዜም ከሻወር በኋላ ቆዳን በከፊል ከደረቀ በኋላ ማለት ነው ማለስለሻ መቀባት የቆዳ ድርቀትን ለመከላከል እንዲሁም ቆዳን ለስላሳ ለማድረግ ይረዳናል። የግድ ውድ የሆኑ ሎሽኖችን ወይም ክሬሞችን መጠቀም አያስፈልገንም። ቫዝሊንን ወይም baby oil ን በመጠቀም ቆዳን moisturize ማድረግ ይቻላል። በመጨረሻም ራሳችሁን ማድመቅ፣ አኗኗራችሁ፣ እምነታችሁ ወይም ትምህርት ቤቶቻችሁ የሚፈቅደውን በመከተል ራሳችሁን መጠበቅ፣ ጥፍሮቻችሁን ማሳመር፣ የተለያዩ ደማቅ ያልሆኑ ውበትን ብቻ የሚያጎናጽፉ ቀለሞችንና ያልተጋነኑ style ኦችን በመከተል ጥፍሮቻችሁን ማድመቅና style ማድረግ፣ ቅንድቦቻችሁን ቅርጽ ማስያዝ፣ አስተካክሎ ማበጠር፣ ቀላል ሽቶዎችን መጠቀም ሴትነትን የሚያደምቁ ውበትን የሚጨምሩ ነገሮች ናቸው። እንዲሁም በራስ መተማመንና ራስን ማክበር፣ ከአንገት ቀና ብሎ መራመድ፣ ፈገግታም አይለያችሁ። ለዛሬ ይዤላችሁ የመጣሁት ይህንን ነው። በዚህ challenge ለውጥን ማግኘት እንደምትችሉ እርግጠኛ ነኝ። በቀጣይ እንሰራላችሁ የምትፈልጉትን ነገር comment አድርጉልኝ። ብዙ like ያገኙትን በቅደም ተከተል የምሰራላችሁ ይሆናል። ድጋሚ እስከምንገናኝ ሰላም ቆዩ።